ሰላም ጤና ይስጥልኝ። እንደምን ዋላችሁ የተከበራችሁ ወንድሞቻችን እህቶቻችን። አብዛኛው እንደዚህ አይነት ተንቀሳቃሽ ቤት ውስጥ የሚኖሩ ወንድሞች፣ አባቶች፣ እህቶችም አሉ። ቢያንስ እንደው ለማበረታታት ያክል እንደው እንዳያፈስባቸው ብናደርግ እነሱ ደግሞ የተሻለ ነገር ስላገኙ ወደ ተሻለ ነገር ለመሄድ ሞራል ይሆናቸዋል በሚል እንደዚህ እያፈሰሰባቸው እንትን ከሚሉ እንቀይርላቸው በሚል ነው። እዚህ ውስጥ ሰላም ነው። እኔ ነኝ። እኔ ዘካርያስ እባላለሁ። እንዴት ነህ? ሰላም ነው። እንዴት ነህ? ደህና ነህ? አረፍ ብለህ ነው? ዛሬ እሑድ ስለሆነ እረፍት ነህ?
እሑድ ነው ዛሬ።
ስራ ትሰራለህ?
ስራ ያው ብዙም አይደለም። ያው
ምንድን ነው የምትሰራው ስራ?
ያው ወዛደር ምናምን።
ወዛደርነት። ትምህርት ትማራለህ?
የለም ትምህርት እንኳን።
ለምን ተበታትተህ ነው?
አዎ ከቤተሰብ ጋር ያው ሳልስማማ ቀርቼ መጥቼ ነበርና አሁን ያው እዚህ ወዛደር ምናምን።
አሁን እዚህ በወዛደርነት ምናምን ነው የምትሰራው?
አዎ።
ማነው ስምህ?
ዘላለም።
ዘላለም ማን?
ተመስገን።
እዚህ አሁን አንድ ሱቅ አለ እዚህ አጠገብ፣ እነሱ ናቸው ቦታውን የፈቀዱልህ እንደዚህ ለማስቀመጥ።
አዎ።
የአካባቢው ሰው እንዴት ነው ይተባበራል? አንተም ትታዘዛለህ አይደል?
አዎ እኔም ያው ባለ አቅም አግዛቸዋለሁ፣ እነሱም ያው ያግዙኛል።
ምን ያግዛሉ?
ያው እንዴት ነው
ስራ በማሰራት ማለት ነው።
አዎ ስራ ካለ ምናምን ይጠሩኛልና ያሰሩኛል አንዳንዴ።
አይደለ? አንተስ እንዴት ነው ለሰፈሩ ታማኝነት?
ያው ታማኝ እታመናለሁ እንግዲህ ባለ አቅም ድረስ እኔም አግዛለሁ።
ስንት ጊዜ ሆነ በእንደዚህ አይነት መልኩ ስትኖር እዚህ?
2 ዓመት ምናምን።
ወደ 2 ዓመት ይሆናል።
አዎ።
የሚገርም ነው።
አዎ እንግዲህ ከቤተሰብ ጋር ተጣልቼ መጣሁ። አሁን እዚህ አለሁ።
ግን አሁን አልታረቅም ታዲያ ከቤተሰብ አትጠይቃቸውም አንዳንድ እየሄድክ?
አይ በአካል እንኳን ተገናኝተን አናውቅም እና በስልክ እየደወሉ ያው እመጣለሁ ምናምን።
አሁን ሰላም ፈጥረሃል ከቤተሰብ ጋር።
አዎ አዎ።
በጣም ጥሩ በርታ። እሺ ጠንካራ ሁን።
እሺ ችግር የለም።
እንዴት ነው ስለ ቤቷ ጉዳይ? ስለዚህ ተንቀሳቃሽ ቤት ልበላት ያው እንግዲህ እኛም የምንሰጠውም ይሄም ቤት አይባልም ተንቀሳቃሽ ቤት ነው የሚባለው።
አዎ ያው እንግዲህ
ከሚሰበር ይሰንጠር የሚባል አባባል አለ።
አዎ
እና ከዛ አንጻር እንጂ አንተ በርትተህ የራስህ የሆነ ነገ ከነገ ወዲያ ወጣት ነህ ልጅ ነህ፣ በርትተህ ሰርተህ የራስህ የሆነ ቤት ለማግኘት መጣጣር።
እሺ።
ያው ለጊዜው ግን መቼስ ያው ትሆናለች ብለን ነው ተንቀሳቃሽ ቤት ይዘን ነው የመጣነው።
ኧረ ችግር የለውም። ከዚህ ይሻላል፣ አሪፍ ነው።
አዎ። እና ይኸውልህ ይህን ተንቀሳቃሽ ቤት የሰጠች አንዲት የተባረከች እህታችን ናት። ሁለት ተንቀሳቃሽ ቤትና እንደዚሁም ደግሞ ወደ ሱሉልታ አካባቢ አንድ ገጠር አካባቢ ላይ አንዲት የአራት ልጆች እናት አለች። ለእሷም ረድታንናለች። እግዚአብሔር ይስጣት። እና ደግሞ ለአንተና ለሌላ ሰው ተንቀሳቃሽ ቤት ሰጥታለች። ጸዳለ ማርያም ትባላለች። አመስግናት። ያው
ጸዳለ ማርያም በጣም አመሰግናለሁ።
በጣም ጥሩ፣ በጣም ጥሩ። በርታ።
እሺ።
እሺ፣ እንድትበረታ ነው እንጂ አሁን አንተ አቅመ ደካማ ነህ ብለን ሳይሆን እንድትበረታ ነው።
እሺ።
ስናያት በዚህ 2 ዓመት እንግዲህ የኖርክባት ቤት ትንሽ ተንቀሳቃሽ ቤቷ ያው የምታፈሳለች ብዙ ነገር አላትና ለዛ ልንቀይርልህ ብለን ነው። እሺ።
ይሄማ እሺ፣ በጣም ዝናብ ያፈሳል። ይሄ በጣም የሚያስቸግረው ያው ዝናብ አለ የተዋርም አንዳንዴ ይችላል ማለት።
Okay፣ ተዋርም ያስቸግራል።
አዎ። እና አሁን በጣም አመሰግናለሁ እንደዚህ አይነት ቤት አመጣችሁ።
በጣም ጥሩ። አይዞህ። እሺ፣ በርታ፣ ጠንክር።
እግዚአብሔር ይስጥልን እህታችን፣ በጣም ነው የምናመሰግነው። እግዚአብሔር ውለታሽን ይክፈልሽ። ለወንድማችን ያው ይበረታታሉ እንደዚህ አይነት ወጣቶች የሚኖሩበትን እያያችሁ ነው እና አሪፍ ነው። ይህንን የሰጠች ጸዳለ ማርያም ትባላለች። እሺ እና በርታ፣ ጠንክር። እሺ መርቃት።
ጸዳለ ማርያም እግዚአብሔር ይስጥልኝ። በጣም አመሰግነው።
እሺ
በጣም ምርጥ እርዳታ ነው የረዳሽኝ።
በርታ። እሺ እሺ። ሰው አለ እዚህ ውስጥ? ሰላም፣ እኔ ነኝ። ሰላም ነው። እንዴት ነሽ? የሴት ድምጽ። ሰላም ነሽ? እንዴት ነሽ? ደህና ነሽ? እዚህ ነው የምተኚው?
አዎ።
የሚገርም
እዚህ ውስጥ ነው የምኖረው።
የሚገርም ግን ታክሲ ነው። ታክሲ ላዳ ነው።
ላዳ ናት። እዚህ አንዷ ለነፍስ ብላ
ሌላ አማራጭ እንትን አላልሽም?
ያው ስንት ዓመት እዚህ አራተኛ ዓመቴ መጣ። እደጅ ላይ ነበር የማድር።
ውጭ ላይ?
አዎ።
አሁን ይሄ ላዳ የማን ነው?
እዚች ጎረቤት ናት። ስለምታውቀኝ ለእግዚአብሔር ብላ ነው አዎ።
ተባብራሽ ነው?
ሁለት ልጆች አሉ።
ሁለት ልጆች አሉሽ?
አዎ። 5 ዓመት እና የ18 ዓመት ልጅ አለች።
Okay።
እና ለእግዚአብሔር ብለው ነው ይዘውልኝ ያሉት።
ይሄንን ላዳ እንትን ያሉሽ?
አዎ ለእግዚአብሔር ብላ ነው። እና አራተኛ ዓመቴ ያው ስደት ራሱ ከመጣሁ 9 ዓመት ሆነኝ። እስካሁን ምንም መፍትሄ አልሰጡኝም። እና ያው ያለሁበት ሁኔታ ይሄ ነው። ሲጨንቀኝ ነው እናንተን ላስቸግራችሁ። ያው
ይቺ ተንቀሳቃሽ ቤቷ።
አዎ ያው ክረምቱ መጥቷል። አሁን ጭንቅ ላይ ስላለው ነው። ይቺ ላዷንም ልትወስዳት እንትን እያለች
አሀ የባለቤቷ ላዳው ልትወስዳት ነው። አንቺ ያው ሜዳ ላይ ዞሮ ዞሮ ትወድቂ ነው ጎዳና ላይ።
እዛው ነው። አዎ እና እግዚአብሔር ይስጣችሁ እናንተም እንድታዩኝ ብዬ ነው። አንተም እድሜና ጤና ይስጥህ። በእውነት እኔ ይሆንልኛል ብዬ ነው ያስጨነቅኩት።
አይዞሽ። ውጭ ሀገር ሰርተሻል?
አዎ አረብ ሀገር ኖሬያለሁ።
ስንት ዓመት?
ወደ 6-8 ዓመት እየተመላለስኩ ነው።
እየሰራሽበት ምን ሆነ?
ምንም
ልጅሽን ልጄን ያሳደግኩበት
ልጆቼ ያው ቤተሰብ ታውቃለህ፣ ለቤተሰብም ብዙ እንትን ብያለሁ። ገና ምንም ፋይዳ የለውም። እና ቤተሰብ ያው እንግዲህ ቤተሰቦቼም እዚህ ቢሆኑ ያው እናቴም ወደ ስንት በሽተኛ ልጆች አሏት። እኔ አሁን ይቺ ለ5 ዓመቷ ልጄ ነው የምጨነቀው። እንግዲህ ያው እነሱ
የት ናት አሁን ልጅሽ የምትኖረው? እዚህ ላዳ ውስጥ እዚህ ውስጥ ነው?
እዚህ ውስጥማ አብራኝ እየኖረች ያው ብርዱ ምኑ ሲመጣ ፈርቼ ያው እንግዲህ ለእግዚአብሔር ብለው እነሱም ይዘውልኝ ነው እዛ በግተራ። እግዚአብሔር ይስጣቸው።
ምንድን ነው የምትሰሪው አሁን?
ምንም ያገኘኋትን እዚህ አይሱዙዎች ይቆማሉ። 10 ብርም 5 ብርም ባገኝ ያው ለልጆቼ ነው እንትን የማውለው። እና ምንም ይሄን ያህል አለሽ ገቢ የሚባል ነገር
የለውም። ማነው ስምሽ?
ሰብለ።
ሰብለ ማን?
ሰብለ ከድር።
ሰብለ ከድር። ስልክ ቁጥር አለሽ? ንገሪኝ።
0920 74 61 62።
0920 74 61 62። ጥሩ። አንዲት እህታችን እንግዲህ ይህንን እንደዚህ አይነት ችግር ያለባቸውን ሰዎች ለጊዜውም ቢሆን ይረዳል በሚል ሁለት ተንቀሳቃሽ ቤት ሰጥተናለች። አንዱን ላንቺ አምጥተንልሻል። እሺ ጸዳለ ማርያም ትባላለች። እሺ የሰጠችሽ።
እግዚአብሔር ይስጥሽ፣ እግዚአብሔር ያክብራችሁ። አንተም እግዚአብሔር ይስጥህ።
አሜን።
ዋናው ካንተ ነውና እመቤቴ ማርያም ትምላለ። እውነት ሰው ልጅ ለብሶ በመሄድ ብቻ አይደለም፣ ውስጣችን ብዙ ህመም አለ። በዛ ውስጥ ነው የምንራመደው። እኔ እጅ አልሰጥም በማለት ነው እዚች ላይ የቆምኩት። እግዚአብሔር ያስባችሁ፣ እኛም እንዳሰባችሁ።
አይዞሽ በርቺ። እሺ ነይ በቃ እንስጥሽ።
እሺ።
አሁን ስለመሸ ነይ። አሜን አሜን። አንዲት እህት ለቀለም ምናምን ብላ ገንዘብ 20,000 ብር ስትሰጠን ማለት ነው። አሁን በዛ የሆነ ጤፍ ምናምን ገዝተን ብናመጣ ለጊዜው ያልቅብሻል። ምንም ተመልሶ እንትን ነው። ግን እነዚህ ሁለት ሴት በግና አንድ ደግሞ ወንድ እንዲራቡ ማለት ነው። እሺ እነ እሷን የላከችልሽ። እሺ
እግዚአብሔር ይስጥልኝ።
አሜን።
ለእኔ ያወጣች እግዚአብሔር መልሶ ለእሷ ያሟላላት።
አሜን አሜን።
ይስጥልኝ፣ ጤና ይስጥልኝ።
አሜን አሜን። አንቺም በርቺ። እሺ አሜን።
ለእኔ ያሰበችውን እግዚአብሔር ያስብላት።
አሜን አሜን።
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ጤና ይስጥልኝ።
አሜን።
ልጆቿን ባለቤቷም ጤና አድርጎ ይስጥልኝ።
አሜን አሜን። ጸዳለ ማርያም ናት። እሺ በቃ መርቂያት፣ እሷን በኋላ እንትን ትያታለሽ።
እሺ
በርቺ። እሺ እንግዲህ እነዚህ ንብረቶች ተንከባክበሽ ምግባቸውንም ምናቸውን እንትን እያስጠበቅሽ እንትን እያልሽ ተንከባክበሽ ያው ሲወልዱ ደግሞ ንብረት ናቸው።
እሺ። እሺ
እሺ አደ
ንብረት ናቸው። ጠቅም እንደውም ገጠር ላይ እንደውም እነዚህ ናቸው የሚጠቅሙ።
አዎ አዎ ደግሞ ይሄ ቆርቆሮና ሚስማር ደግሞ ገዝተን መተናል።
ከብቶች፣ በጎች።
አንዲት ልጅ ከውጭ ሀገር ማለት ነው እኔ ወርቄንም ሽጬ ቢሆን እኔ አሰራላታለሁ ብላሻለች። እሺ ወርቄንም ቢሆን ሸጬ ተማሪ ነኝ ከሰውም ለምኜ የራሴንም ወርቅ ሽጬ ቢሆን አሰራላታለሁ፣ ሳያት በጣም አሳዝናኛለች ብላለች። ያው እንጀምርልሻለን። እሺ አሁን እንጨት ልንገዛ ደግሞ ወደዛ አካባቢ እንጨት አለ ብለዋል።
እንትኑ እንደሚወርድ ድንጋዩ ክረምት ሀገር ገረገንቲ
ክረምት እንትን ካለ ስለሚያስቸግር ማለት ነው።
አይገባም። አሁን እናንተ አሁን ደረቅ ሆኖ ነው እንጂ እንዳለ ይቦካ ነው። ቤቱን ገብተህ ብታይ ራሱ ጥሎ አንዲያውም ቦካ ቤቱ እዛ።
አይዞሽ አይዞሽ።